እስራኤል ሰርክ እያደር ጥቃት ማድረሱን ተያይዘዋለች። በሀውቲ ቡድን ላይ በየመን ሰነአም በአንድ ሳምንት ውስጥ ብቻ ለሁለተኛ ጊዜ አዲስ ጥቃት መሰንዘሯም ታውቋል። በእስራኤል በኩል ስለወደሙ ነገሮች ባይገለጽም የሀውቲ ባለስልጣናት በበኩላቸው ንጹሐንን ኢላማ ያደረገ ጥቃት ነው፣ ድርጊቱም የጦር ወንጀል ነው ሲሉ ጠርተውታል። የጋዛው ጉዳይ ማብቂያ ሳያገኝ እስራኤል በሶሪያም፣ እስራኤል በሊባኖስ፣ እስራኤል በየመን የምታደርገው እንቅስቃሴ በእንቅርት ላይ ጆሮ ደግፍ ሆኖም ቀጥሏል። በኢራን እንደሚደገፍ የሚነገረው የሀውቲ ቡድን ጠቅላይ ሚኒስትር ሲል የሚጠራቸው መሪው አህመድ አልራሃዊ ሳይገደሉ እንዳልቀረም ነው ሮይተርስ ላይ የወጣው ዘገባ የሚያመላክተው። አልራሃዊ በሰንዓ አልጁሜሪያ አካባቢ በእርግጥም በእስራኤል ጥቃት ተገድለዋል ሲሉ የተለያዩ መገናኛ ብዙሃን ተመሳሳይ መረጃዎችን አውጥተዋል። የሀውቲ መከላከያ ሚኒስትር ሞሐመድ አላቲፊናም ሌሎችም ባለስልጣናት የእስራኤል ጥቃት ሰለባ መሆናቸውም እየተነገረ ነው። እስራኤልም ያለምኳቸው እቅዶቼን አሳክቻለሁ፣ የመሪው ቤተ መንግስትንና ግዙፍ ፋብሪካዎች ላይ ኢላማዬ ግቡን መጥቷል ብላለች። ከቆሰሉትም ውጪ የትኞቹ የሀውቲ አመራሮች በሕይወት አሉ የሉም የሚለውን ጉዳይ እያጣራሁ ነው ብላለች እስራኤል። የእስራኤል መከላከያ ሚኒስትር እስራኤል ካትስ በጠቅላይ ሚኒስትር ቤንያሚን ኔታንያሁና በጦር አዛዥ ጀነራሉ ኢያል ዛሚር ፊት ሆነው በተናገሩት ቃል ሀውቲዎች ጥንቃቄ እንዲያደርጉ ብለናቸው ነበር፣ በእስራኤል ላይ እጃቸውን ካነሱ ከባድ እርምጃ እንወስዳለን ባልነው መሰረት የተናገርነውን ፈጽመነዋል ሲሉ ተደምጠዋል። አክለውም ሀውቲዎች የቴህራን እገዛ እንደሚደረግላቸው ሀቅ ነው፣ ዓለም አቀፍ የባህር ላይ ነፃ እንቅስቃሴ እንዳይኖርም ከፍተኛ ውንብድና እንደሚያደርጉ እናውቃለን፣ እርምጃ የወሰድነውም ለዚሁ ነው የሚል ምክንያትን አስቀምጠዋል። ቀይ ባህርን፣ ሰሜን ምዕራብ አካባቢና ሰነአ ከተማን በእጁ ያስገባው የሀውቲ ቡድን ከዚህ ቀደም እስራኤል ላይ የሚሳይልና የድሮን ናዳን ያደረሰ ሲሆን በተለይም ኢላማው መርከቦች ላይ ያነጣጠረ እንደነበርም አይዘነጋም። በሀውቲ የተያዙ የሆዴዳ ባህር ዳርቻን ጨምሮ ስትራቴጂካዊና ቁልፍ ቦታዎችን ለማስለቀቅም አሜሪካና እስራኤል እጅና ጓንት እየሆኑ ነው የሚሉ ተንታኞች አልጠፉም። እስራኤል በተደጋጋሚ በቀይ ባህርና በኤደን ባህረ ሰላጤ በሀውቲ ቡድን ላይ እየወሰደችው ያለው እርምጃም እየተጠናከረ መጥቷል። በግንቦት ወር በሰንዓ በፈጸመችው እርምጃ አየር መንገዱ እንዲዘጋ እስከ ማድረግ መድረሷም ይታወሳል። ቴልአቪቭ በሰንዓ ባደረሰችው የአሁኑ ጥቃት ታዲያም ይህ ዘገባ እስከተጠናቀረበት ጊዜ ድረስ 90 የሚሆኑ ዜጎች ቆስለዋል፣ 10 ሰዎች ደግሞ ሕይወታቸውን አጥተዋል። እንዲህም ሆኖ በእስራኤልና በሀውቲ መካከል ያለው ትንቅንቅ 2 ዓመታትን አስቆጥረዋል። እስራኤል በጋዛም፣ በየመን፣ በሶሪያ፣ ሊባኖስን ጨምሮ ከሰባት ግንባሮች በላይ በየሀገራቱ የጣደችው ጦርነትና ለጥቃቶች አጸፋ መስጠት ፋታ ሊሰጣት አልቻለም። የየመኑ እሳት ሳይበርድም በጋዛ ያለው ቀውስ የመረጋጋቱ ነገር የሰማይ ያህል ርቋል። የእስራኤል ጦር የእርዳታ ጥረቶችን ለመፍቀድ የተተገበረው የአካባቢ ሰብአዊ ስምምነትም በጋዛ እንደማይተገበር ነው የተገለጸው። ጋዛ ከተማም ብዙ ብዙ ተብላ አደገኛ የውጊያ ቀጠና የሚል ስያሜም ተሰጥቷታል። የእስራኤል የጸጥታ ካቢኔ የጋዛ ከተማን የመቆጣጠር እቅድን ያጸደቀ ሲሆን በፍልስጤም ግዛት ወታደራዊ ዘመቻዎችን የማስፋፋት እርምጃውም በሀገር ውስጥና በውጭ ሀገራት ከፍተኛ ትችት ቀርቦበታል። ባለፈው ወር ዮርዳኖስና የተባበሩት አረብ ኤምሬትስ የእርዳታ አቅርቦቶች እንዲደረጉ በሚል እስራኤል በጋዛና በአዳዲስ የእርዳታ ኮሪደሮች ላይ በቀን ለ10 ሰዓታት የምታደርገውን ወታደራዊ እንቅስቃሴ አቆማለሁ ብላ እንደነበር ይታወሳል። የእስራኤል ጦር አርብ ዕለት እንዳስታወቀው የእስራኤልን መንግስት ለመጠበቅ በጋዛ ሰርጥ የማጥቃት ዘመቻ ጎን ለጎን ሰብአዊ ጥረቶችን መደገፉ እንደሚቀጥል ቢገልጽም መሬት ላይ ያለውን እውነታ ግን አጥርቶ ማወቅ ይጠይቃል ሲሉ የሚሞግቱም አሉ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁንም ቢሆን የሚያሰሙት አቋም ሐማስ ትጥቅ እስካልፈታ ድረስ ጦርነቱ ማብቂያ የለውም የሚል ነው። ሀገሪቱ ከተለያዩ ኃይሎች ጋር የምታደርገው ጦርነትም የብዙዎችን ሕይወት ቀጥፏል፣ በርካቶችን አፈናቅሏል፣ መቶ ሺዎችን አቁስሏል፣ አያሌ መሠረተ ልማቶችንም አውድመዋል። ይህ ሁሉ ሆኖም ተኩስ አቁምና ዘላቂ ስምምነት ሊደረግ አልቻለም። ከመካከለኛው ምስራቅ የሚነሳው እሳትም ዓለምን በእጅጉ መፈተኑን ቀጥሏል።
כפי שפעלנו בעוצמה נגד זרועות הטרור של ציר הרשע של איראן, כך נפעל נגד החות'ים.